ጎፋ ይነሳ፣ ጳጳሱም ይነሱ፣ ሙፍቲም ይስሙ፣ ወዳጄነህ ውጣ፣ ሶማሌ የሚንቀሳቀስ፣ ጋምቤላው የሚማጸን፣ ኦባንግም ይጣራ፣ ታማኝ የሚናገር የአሁኑ ጸጸት የከፋ ሊሆን ይችላል። ቤኒሻንጉል የሚያስተውል፣ ኦሮሞ የሚያስብ፣ አማራ የሚያሰላስል፣ ሌላውም ይጩህ። ሰላምና ጤና ለእናንተ ይሁን ውድ የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በትግራይ ያለውን ሰሞነኛ ሰቆቃና በሰሜኑ ጦርነት ምክንያት የተፈጠረው ቁርሾ እንደ ሀገር ያስከተለውንና በቀጣይ ሊሆን የሚችለውንም ጭምር አርቆ በመተንበይ፣ በሌላ በኩል በመሃል ሀገር እያንዣበበ ያለውን የአደጋ ስጋት በመታዘብ ዛሬ ላይ ሊደረጉ ስለሚገባቸው ነገሮች የሚያስገነዝብ፣ የሚያሳስብና የሚያስጠነቅቅ የትንታኔ መረጃን እናጋራችኋለን። ጸሐፊው ጋዜጠኛና ጦማሪ ኦሃድ ቤን አሚ ሲሆን መረጃውን እስከ ፍጻሜው እንድትከታተሉ በአክብሮት እንጠይቃለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ፣ የምናቀርብላችሁን መረጃዎችና ፕሮግራሞች በትኩሱ ከፍታው እንድታገኙ የደወል ምልክቷን በመጫን የቅርብ ቤተሰባችን እንድትሆኑ እንጋብዛለን። ወደ ልዩ ጉዳይ መረጃችን እናመራለን። ከ500,000 በላይ ትግራይን ለቅሶ እንድረሳት። የሚመች ቁጥር አይደለም ተብሎ የሚታለፍ አይደለም። ማመን የሚከብድ አስደንጋጭ አሃዝ ነው። እውነታ ሆኗል። ከአንድ ዓመት ባነሰ ጊዜ ውስጥ የአንድ ክልል ሕዝብ 10% ረግፏል። ለዛውም አብዛኛው ወጣት ትውልድ ነው። ምን ማለት እንደሆነ እንዳይሰማን የወያኔ ክፋት ላይ የተተከለውን አእምሯችንን ወደ ሕዝብ ዞሮ እንዲያይ የማድረግ አቅማችንን ተወስዶብናል፣ ተዘርፈናል። ጥላቻና ፍረጃ ክፋታቸው በራስ ላይ ድንቁርናና ጭፍንነትን የሚያውጁ የውስጥ ጠላት መሆናቸውን የሚያውቀው የሕዝባችን ክፍል በጣም አነስተኛ ነው። ተሰሚነቱም ዝቅተኛ ነው። አየሩን የተቆጣጠረው የፕሮፓጋንዳው ማሽን ወደ ራሳችን ገብተን እንዳናስብ ቢያደርገንና ሚዛናዊነታችንን ቢዘርፈን የሚገርም አይደለም። ነገር ግን ትግራይ አዝናለች፣ ባለቤት ያጣች ክልል ሆናለች። ትግራይ የሰላም ያለህ፣ የወገን ያለህ፣ የፍትህ ያለህ፣ የእህል ያለህ፣ የመድኃኒት ያለህ እያለች ትጮኻለች። ግን ሁላችንም አይናችንን የተከልነው የህወሓት በደሎች ላይ ነውና የህዝቡን የህዝባችንን ማለት ስህተት ይሆን ይሆን? ትክክለኛ ሰቆቃና መከራ ተገንዝቦ ቢያንስ ተገቢውን የሞራል፣ የስሜት፣ ልባዊ ድጋፍ የሚሰጥ ወገን ጠፍቷል። የመብት አንቂዎች እንደነበሩን ሁሉ የሰላም አንቂዎች ያስፈልጉን ይሆን? አለመኖሩ ጉድለታችንን ያበዛው ይሆን? ወያኔም የሚፈልገው ይህንኑ ነው። ከጅምሩ ጥላቻ እየመገበ ያስተዳደራት ክልል ናት። ወይስ መጸጸት ጀምሮ ይሆን? አሁን የመጨረሻው የጥላቻ ፍጻሜ ጦርነት መሆኑን በተግባር አይተነዋል። ጥላቻ መግበው ጦርነት ውስጥ ወጣቱን ማግደው በአማራና አፋር ክልሎች በፈጸሟቸው በደሎች ተጠያቂ እንዳይሆኑና ለሕልውናቸው ሲሉ የትግል ስልት ለውጠው የለመዱትን በጥላቻና በቂም የተጠመቀ የፕሮፓጋንዳ ጸበላቸውን እየጋቱት ቢቀጥሉ ምንም እንደማይመስላቸው አይተናል። ኢህአዴጎች ምን ገዷቸው? ራሳቸው ያስጨረሱትን ወጣት የብሶት አሃዝ አድርገው ሕዝብን ለበለጠ ጥፋት የማነሳሻ ምክንያትና የውጭ ጠበቆቻቸው እገዛ መገብያ የማድረጉን ለቅሶ ተያይዘውታል። የነገሮቹ ስብስብነት እንደፈለግን እንዳናደርግ ከልክሎን ሊሆን ይችላል። የነስብሃት ነጋ ክፋት አሁን በረሃብ አለንጋ እየተገረፈ ካለው ትግራዋይ ጋር ግንኙነት የለውም። የደብረ ጽዮን መስመር የሳተና ያበደ አመራር ሳይፈልግና ሳይገባው የማያሸንፈው ጦርነት ውስጥ ከተማገደውና አሁንም ረግፎ እነሱ በስልጣንና በደም ወንበር ላይ ዕድሜያቸውን ማርዘም ከሚፈልጉት እኩዮች ጋር ግንኙነት የለውም። ክልሉን የደም ወለል አድርጎ አሁንም በቋንቋ ቅላጼ ጉራ የሰከረው ከጌታቸው ረዳ ጋር የእነዚህ ወገኖቻችን እሳቤ ግንኙነት የለውም። በበደል የመቀጠሉ ፍላጎት የህወሓት መሪዎች ምርጫ ቢሆንም ስለ ትግራይ ከማሰብ የሚከለክለን አንዳችም የለም።
ከራሳችን የቂም ስንቅ በስተቀር ቢያንስ አንድ ነገር ማድረግ እንችላለን። ለቅሶ መድረስ እንችላለን። ባህላችን ነው። ለቅሶ መድረስ፣ ሐዘኗን መጋራት፣ ቁስሏ ላይ ዘይት ማፍሰስን፣ ፋሻ አስሮ ማስታመምን እንችላለን። ምርኩዝ ማቀበልን ደግሞ ማስታመምን እንችልበታለን። ባህላችን ነውና ወገን ቀና እንበል። አእምሯችንን ወያኔ ከፈጠረብንና የፖለቲካው ማሽን ካጠላብን ግርዶሽ አውጥተን ልባችንን አንስተን ሕዝቡን እናስብ። ሕዝብ አይወነጀልም። ብዙሃን በተለያዩ የፖለቲካ ንፋሶች ይወሰዳሉ። የማይወሰደው በጣም የጠለቀ ስብዕና ያለው ወይም ጆሮ የማይሰማ ብቻ ነው። ነገር ግን ውጤቱን አይቶ ማገናዘቡ አይቀርም። ለክልልህ ሊደረግለት የምትፈልገውን ለትግራይ አድርግላት። ከጦርነቱ በላይ ትግራይን የበለጠ ሊጎዳት የሚችለው የሌሎቻችን ዝምታ ነው። በመሳሪያ ነፃ ማውጣት አይቻልም። ነገር ግን ለቅሶ በመድረስ የምንፈውሰው ቁስል፣ የምንበጥሰው ሰንሰለት፣ የምንቀደው የጥላቻ መጋረጃ፣ የምንማርከው ልብ ብዙ ነው። መንግሥት የድርጊቱ እስረኛ ነው፣ አቅም የለውም። መንግሥት በደካማ የሞራል ልዕልና ውስጥ ተሸብቦ የተቀመጠ ዝሆን ነው። መንግሥት ይመጣል፣ መንግሥት ይሄዳል። ሕዝብና ሕዝብ መከራውን ተሸክመው ይቀራሉ። ሕዝብ ወደ ሕዝብ እጁን ሊዘረጋና ሊጣራ ይገባል። ትግራይን መታደግ እንችላለን። ጊዜ መስጠት የለብንም። ትግራይን ለቅሶ እንድረስ፣ ትግራይን ለቅሶ እንድረስ። አዎ፣ ትግራይን ለቅሶ እንድረሳት። የማሳሰቢያ ጥያቄ ላንሳ። የትግራይን ጦርነት የፈጠሩት ኃይሎች ምን እንደሚሰማቸው አላውቅም። ሕዝብ ማስቆም አይችልም ነበርን? አሁንም ከፍተኛው የምዕራፍ 2 አደጋ የተጋረጠው በአማራና ኦሮሞ ሕዝብ መካከል የግጭት ነጋዴዎች የደገሱትን እልቂት የማክሸፍ ዘመቻ ሊጀመር ይገባል። ብዙዎች አደጋ አለ እያሉና እጃቸውን አጣጥፈው የሆነ ነገር መፈጠሩ አይቀርም እያሉ ሲያሟርቱ ይውላሉ። ነገር ግን አንድም ሰው ይህንን ነገር ለማስቀረት ምንም አይነት ጥረት ሲያደርግ አይታይም። ከፍተኛ የመንግስት ባለስልጣናትን አካሄድ ጥያቄ ውስጥ የሚያስገባ ሁኔታ ውስጥ ተቀምጠን ወገን ከወገን ጋር እንዳይተላለቅ ለማድረግ ምንም አይነት እንቅስቃሴ ዜጎች እያደረግን አይደለም። የኢህአዴግ ባለስልጣናት ምንም ይሉኝታ የላቸውም። ስማቸውን ቀይረው አቅማቸውን ሳይቀይሩ የእልቂት ቀን ቆመው እየጠበቁ ነው። የተጋረጠውን አደጋ ለማስቆም ምንም አይነት ፍንጭ እያሳዩ አይደለም። ጭራሽ አንዳንዶቹ ሚዲያ ላይ ወጥተው ቁጣና ስሜት ቀስቃሽ መርዝ እየረጩ ነው። በትግራይ የተፈጸመው ሰቆቃ በመሃል ሀገር ቢደገም ምንም የማይመስላቸው፣ ከህዝብ ሕይወትና ሰቆቃ የነሱ የፖለቲካና የስልጣን ዓላማ የሚበልጥባቸው የኢህአዴግ ዲቃላዎች ብልጽግና ውስጥ ሆነው ችግሩን ሊያዩት አይችሉም። ስለሆነም ህዝብ ወደ ህዝብ መልእክት ሊልክ ይገባል። ጋሞ ጎፋ ይነሳ፣ ጳጳሱም ይነሱ፣ ሙፍቲም ይስሙ፣ ወዳጄነህ ውጣ፣ ሶማሌ የሚንቀሳቀስ፣ ጋምቤላው የሚማጸን፣ ኦባንግም ይጣራ፣ ታማኝም ይናገር። የአሁኑ ጸጸት የከፋ ሊሆን ይችላል። ቤኒሻንጉልም ያስተውል፣ ኦሮሞም ያስብ፣ አማራም ያሰላስል፣ ሌላውም ይጩህ፣ ለሰላም ይጸልይ። በኦሮሞና አማራ ህዝቦች መካከል ጥላቻን ቀስቅሰው ህዝብን ሊያተላልቁ የሚሹትን አቁሙ እንበል፣ እናስቁማቸው። ህዝብ ከተዋደደ እነርሱ ቦታ የላቸውም። አቅማቸው ጥላቻና እልቂት ማራገብ ብቻ ነው። የትግራይን፣ የአማራንና የአፋርን ህዝብ መከራና ሰቆቃ በሌሎች ወገኖች ላይ ለመድገም ያሰፈሰፉ የውስጥ ክፋተኞችን እንንቃባቸውና እናስወግዳቸው። የተጽዕኗቸውን አቅም እንስበረው። ህዝባችንን እንታደግ። ለሞት ሰራዊትነት የታጩትን ወጣቶች ወደ ኮሌጅ፣ ሕፃናትን ወደ ትምህርት ቤት፣ አበውንና እናቶችን በሰላም እንጡር። እናንት የሀገራችን ልሂቃን፣ በአማራና ኦሮሞ መካከል ሊፈስ የሚችለውን ደም እግዚአብሔር ከእጃችሁ ሊፈልገው ይችላል። ውድ ቤተሰቦቻችን፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በዚህ አብቅቷል። ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን subscribe፣ like እና share እያደረጋችሁ መረጃው በቀላሉ ለሌሎችም እንዲደርስ እንድታደርጉ በአክብሮት እንጠይቃለን። ፍቅርና መተሳሰብ ለሁላችን፣ ሰላም ለሀገራችን ኢትዮጵያ ይሁን።